የ surgery ሱስ በአርቲስቶቻችን እንደቀጠለም ነው። አዳዲስ አርቲስቶች እየተቀላቀሉ ይገኛሉ። እነማን ናቸው የሚለውን በዛሬ ቪዲዮአችን የምንመለከታቸው ይሆናል። Like እያደረጋችሁ ከጉዞ ባለም ጋር አብራችሁን ቆዩ። Plastic surgery በውጭው ዓለም የተለመደም ሲሆን በምትመለከቱት መልኩም ለማየት በሚከብድ ሁኔታ ያሳስሩታል። ፈጣሪ የሰጣቸው መልክ አልበቃ ብሏቸው ብዙ ይሰቃያሉም። የእኛ ሀገር አርቲስቶችም አይቅርብን በማለት በተደጋጋሚ እየተሰሩትም ይገኛሉ። የሚያመጣው ጉዳት ከፍተኛ ቢሆንም አዳዲስ surgery ያሰሩ አርቲስቶችን እንመልከት። የመጀመሪያ በፊቷ ለውጥ ያስገረመችን ድርሹ ዳና ስትሆን የፊት surgery ካሰሩት ውስጥ ተቀላቅላለች። ለ surgery ውም 250 ሺህ ብር ከፍላለች። መረጃዎች እንደሚያሳዩት surgery መሰራት ሱስ እንደሚሆንና አንዴ ከተሰሩ በኋላ ማቆም እንደሚከብድ፣ በተጨማሪም ጥሩ ዶክተር ካላገኙ ለበሽታ እንደሚጋለጡም መረጃዎችም ያሳያሉ። የማርያማዊትን ፈለግ ተከትላ በሁለተኝነት ሰላም ተስፋዬ ትገኛለች። ከሰሞኑ የምትለቃቸው ቪዲዮና ፎቶዎች እንደምትመለከቱት ከዚህ ወደዚህም ተቀይሯል። ሰላም ተስፋዬም። በሶስተኝነት ተወዳጇ ሩታ መንግስታብም ትገኝበታለች። ፎቶዋ ከምትመለከቱት ወደዚህ መቀየር ችሏል። በረቡኒ ፊልም ተወዳጅነትን ያገኘችው አርቲስቷም ሶስተኛው አርቲስት ሆናለች። ከቅርብ ጊዜ ወዲህም ተወዳጅነትን ያተረፈችው በውበቷ ብዙ ወንዶችን መማረክ የቻለችው አርቲስትና ሞዴል ፔፔሎ ናት። አርቲስቶች ሁሉ ያደረጉት አይቅርብኝ በማለት እርሷም መቀመጫዋን surgery ተሰርታለች። ይሄ ነገር ለጊዜው ውበትን ቢሰጥም ይዞት የሚመጣው ጣጣ ግን ከፍተኛ ነው። በሕክምና ብዙ ሰዎች ጉዳት ሲደርስባቸው በውጭ ሀገራት ላይ ተመልክተናል። የእናንተንም ሀሳብ አስተያየት comment መስጫ ላይ አስቀምጡልን። ሃናን ታሪክ ሀብታም ከሚባሉ አርቲስቶች መካከል የምትመደበውና እጅግ የተንደላቀቀ ኑሮን የምትኖረው ሃናን ይህንን ማድረጓም ያስገርመናል። ነገር ግን ብዙ ሰዎች በተፈጥሮም ቢሆን እኮ ቆንጆ ናት፣ ምን አጥታ ነው ሲሉ ይደመጣሉ። ሃናን ከተሰራቻቸው የ cosmetic surgery ዎች መካከል አንደኛው የዳሌ surgery ም ሲሆን ከዚህ በተጨማሪም ደግሞ ግንባሯ አካባቢ የፀጉር ንቅለ ተከላ በማካሄድ እንዲሁም ከንፈሯን በማሰራት በፊት ከነበረበት ገጽታ ወደዚህ ማስቀየርም ችላለች። ሌላኛው ደግሞ የተለመደው የጥርስ ሕክምናው ነው። በአራተኛ ደረጃ የምናገኘው ዳናይት መክብብን ነው። በአጋጣሚ ቃና ቴሌቪዥንን ተቀላቅላ በአጭር ጊዜ ውስጥ የሀብት ማማ ላይ ልትቀመጥ የቻለችው ዳናይት ወይንም ደግሞ በቤተሰቦቿ አጠራር ወላንሳ ሌላኛው ገጽታዋን በ cosmetic surgery የቀየረችው ተጠቃሽ እንስት ናት። Brazilian butt lift የተባለውን ወይንም የዳሌ surgery ን በማድረግ እንደምትመለከቱት መቀመጫዋ ላይ ትልቅ ለውጥ ልትፈጥርም ችላለች። ከዚህ የዳሌ surgery በተጨማሪም skin bleaching ወይንም ደግሞ የቆዳ ማንጻት እንደተሰራች በግልጽ የሚታይ ነው። በ Hashtag Time ፕሮግራም የተወደደችው ዳናይት የሰውነት ማስተካከያ በዚህ ብቻ አያበቃም። Face and brow lift ወይንም ደግሞ Botox የተባለ የፊት treatment ኦችንም የፊቷን ገጽታ በአስገራሚ ሁኔታ ቀይሮታል። ከንፈሯንና ጥርሷን እንደተሰራች በምስሉ ላይ በግልጽ መመልከትም እንችላለን። በዚህ ዝርዝርም አራተኛ ላይ ልናስቀምጠናት ችለናል። በአምስተኛ ደረጃም የምናገኘው እጽዮት አበበን ነው። ገና በለጋ እድሜዋ የ art ኡን ዓለም በመቀላቀል በርካታ ስራዎች ላይ የተሳተፈችው እንዲሁም ደግሞ በተለያዩ ቢዝነሶች ላይ በመሳተፍ ሀብትን ልታካብት የቻለችው ተወዳጇ ሞዴልና ተዋናይት ዕፀ ሕይወት አበበ በተሰራችው የተለያየ surgery ዎች ምክንያት አምስተኛ ላይ አስቀምጠናታል። ከተሰራቻቸው surgery መካከል የዳሌ ማተለቂያ surgery፣ ሁለተኛ ደግሞ ቦርጭ የማስመጠጥ surgery ተጠቃሽ ናቸው። በምስሉ ላይ እንደምትመለከቱት የወገቧም ቅጥነት በእጅጉ ተቀይሮ ይታያል። በእርግጥ ዕፀ ሕይወት ጂም ከሚያዘወትሩ የሀገራችን እንስቶች መሃል ተጠቃሿም ናት። ከቅርብ ሰዎች እንደሰማናቸው ሚስጥሮች ግን ለውጧ የስፖርት ብቻ እንዳልሆነ ልናረጋግጥም ችለናል። ከዚህም በተጨማሪ skin bleaching ወይንም ደግሞ ቆዳ ማንጣት እንዲሁም የከንፈር injection ወይንም ደግሞ የፊት ላይ የሚገኙ ጡንቻዎችን የማስተካከል እንዲሁም ደግሞ ሌሎች ተጠቃሽ surgery ዎችም ይገኙበታል። ስድስተኛ ማህደር አሰፋ። Art ኡ ያመጣላቸውን እድል በመጠቀም ከሀብታም ጋር ተዋውቀው ህይወታቸውን ከቀየሩ አርቲስቶች መካከል ማህደር ቀዳሚዋ ናት ብንል ማጋነን አይሆንም። ከሀገራችን ቁጥር አንድ ቱጃር ሼህ አላሙዲን ጋር ያላት ግንኙነት የአደባባይ ሚስጥር ነው። ምንም እንኳን ወደ ኪነ ጥበቡ ዓለም እንደመጣች በተፈጥሮ ውበቷ ብዙዎችን ብትማርክም ይሄ ግን የበቃት አይመስልም። በዝርዝራችን ቀደም ብለን እንደነገርናቸው አርቲስቶች ሁሉ ማህደርም Brazilian butt lift የተባለውን የ cosmetic surgery በመሰራት በምስሉ ላይ እንደምታዩት ለውጥ ልታመጣም ችላለች። ምንም እንኳን አንዳንዶች ይህ በወሊድ ምክንያት ሊፈጠር የሚችል ለውጥ ነው ቢሉም በእነዚህ በ2 ዓመታት ልዩነት በተለቀቁ ፎቶዎች ላይ ግን በግልጽ surgery መሆኑም ያስታውቃል። ከዚህ የዳሌ surgery በተጨማሪም breast augmentation ወይንም ደግሞ የጡት ማተለቅ የሚደረግ surgery ም ተሰርታለች። በዚህም በዝርዝራችን ስድስተኛ ደረጃ ላይም ልትቀመጥ ትችላለች። ሰባተኛ።
አዲስ ዓለም ጌታነህ አሁን አሁን ከፊልሙ አካባቢ ብትጠፋም በአንድ ወቅት በሰራቻቸው ኳስ ሜዳ፣ ሀልናለ፣ ለየቅል፣ ሳቂልኝና ሌሎች የአማርኛ ፊልሞች ላይ በህዝብ ዘንድ ተወዳጅነትን አግኝታም ነበር። አዲስ ዓለምን ብትሆን እንደ ሌሎቹ እንስት አርቲስቶች ሁሉ መቀመጫዋን surgery በመሰራት የምትመለከቱትን አይነት ለውጥ ልታመጣም ችላለች። ውድ የጉዞ ባለም ቤተሰቦች፣ ቪዲዮን እዚህ ድረስ ከተመለከታችሁ like ማድረግ እንዳትረሱ እያልን በዝርዝሩ ወደ ያዝናቸው ሌሎች አርቲስቶች እንውሰዳችሁ። ስምንተኛም ሰላም ተስፋዬ። ብዙዎችም በውበቷ ቆንጆ ናት አደለችም በሚል የምታጨቃጭቀውና በብዙዎች ዘንድ የምትወደደዋ ሰላም ተስፋዬ በዝርዝሩ ያዝናት ሌላኛዋ እንስት ናት። ሰላም ልጇን ስትወልድ በ surgery የወለደችም ሲሆን ከወሊድ በኋላ መጠነኛ ቦርጭም ታይቶባት ነበር። እንዲሁም ቀደም ካሉት ጊዜያቶች በፊት ካሏት የሰውነት አቋም የተነሳ ሸርተቴ ስትጫወት ነበር በልጅነቷ ተብሎ ቀልዶችም ሲደርሷት ነበር። ነገር ግን ጊዜያት ካለፉ በኋላ ገንዘቧን ይጭነቀው እንጂ ቦርጫን የሚሆን መቀመጫዋን ለማሰራት ጊዜም አልፈጀባትም ነበር። ምናልባትም ጥሩ አመጋገብ ስላላትና ስፖርት ስለምታዘወትር ነው ይሄ ለውጥ የታየው የሚሉ ብዙ ሰዎችም ይኖራሉ። ነገር ግን ማንኛውም ሴት የፈለገ ነገር ብታረግ በ3 ወር ውስጥ ሰላም ላይ የታየውን ለውጥ ሌላ ሴት ላይ ሊመጣም አይችልም። ሌላኛው ደግሞ ከኦፕራሲዮን የወለደችው ጠባሳ አሁን ላይ በሰውነቷ ላይ አለመኖሩም ነው። ዘጠነኛ ብስራት ገመቹም። የብስራት ገመቹም ለውጥ ከመቀመጫም የሚያስነሳና እጅን በአፍ የሚያስጭን ነው ብንል ማጋነንም አይኖረውም። እቺ በሰው ለሰው ድራማ ላይ የምናቃት እንዲሁም ደግሞ በራሷ ድርሰት በሆነ ዋዜማ ድራማ ላይ የምናቃት አርቲስት በምትመለከቱት መልኩ ከዚህ ወደዚህ ማጂካዊ በሆነ መልኩ ልትቀየርም በቅታለች። ሌላኛዋ ደግሞ ማርዚል ወይንም ደግሞ የማርያም ወርቅ። ማርዚል የተለያዩ ዝነኞችን ሜካፕ በመስራትም ትታወቃለች። ማርዚል በምስሉ ላይ እንደምትመለከቱት የፀጉር transplant አፍንጫዋን፣ ዳሌዋን፣ ፊቷን እንዲሁም ከንፈሯን፣ ጥርሷን በመሰራት ገጽታዋን በእጅጉ ልትቀይረውም በቅታለች። በአጠቃላይ የቀራት የሰውነት ክፍል የለም ብሎ መናገርም ይቻላል። ውድ የጉዞ ባለም ቤተሰቦች፣ ለዛሬ ይዤላችሁ የመጣሁት ፕሮግራም ይህን ይመስላል። Like እንዲሁም ደግሞ ይህን channel subscribe አድርገው በድጋሚ እንድንገናኝ የ notification ምልክቱን ማብራት እንዳይረሱ። መልካም ጊዜ፣ ይመቻችሁ።